ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ክብር ለሱ ይሁን። የማይገባውን እንዲገባው የሚያደርግ እግዚአብሔር ክብር ለሱ ይሁንለት። በእኛ ቃላት ሊገለጥ የማይቻለው እግዚአብሔር ክብር ለሱ ይሁን። እናከብርሃለን ጌታ ሆይ፣ እንገዛልሃለን ጌታ ሆይ። እግዚአብሔር ሆይ፣ ለፕሮግራም አይደለም የመጣነው፣ አንተን ልናከብር ነው። መውደዳችንን ልንገልጽ ነው። እግዚአብሔር ሆይ፣ አንተ ልትመክረን፣ እኛ ደግሞ ለአንተ ልንሰግድልህ፣ ልናከብርህ፣ ልናመሰግንህ በዚህ ስፍራ አለንና እግዚአብሔር ሆይ፣ አምላኬና መድኃኒቴ ሆይ፣ ይህን እንዲሆን የረዳህን አንተን እግዚአብሔርን አሁንም እናመሰግናለን፣ እናከብርሃለን ጌታ ሆይ። አሁንም እግዚአብሔር አባቴ ሆይ፣ በመዝሙሩም በዝማሬውም በጸሎቱም ተናግረህናል። እግዚአብሔር አባት ሆይ፣ አሁንም ልትናገር የወደድከውን ተናገር። አንደበቶቼን አንተ ተቆጣጠር ጌታ ሆይ፣ ሕዝብህን አንተ ተቆጣጠር። የእያንዳንዳችንን ልብ አንተ ክፈት እግዚአብሔር ሆይ። አባት ሆይ፣ ትሁትና ዝቅ ያለ ልብ ይሁንልን። የምትወደው እግዚአብሔር፣ የምትወደው ልብ ትሁት ልብ ነውና፣ አቤቱ ትሁት ዝቅ ያለ ልብ በፊትህ ይሁንልህ። እያንዳንዳችን እግዚአብሔር አባት ሆይ፣ ለቃልህና ለመንፈስህ የተገዛን እንድንሆን እንድትረዳን በኢየሱስ ስም ጸለይን። አባት ሆይ፣ ጊዜውን ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። በእርግጥ ምንም መናገር አያስፈልገኝም፣ ምክንያቱም ጨርሰውታል፣ ስብከቴን ጨርሰውታል እነሱ። እሷም ዘምረዋለች፣ እሱም ተናግሮታል። እንግዲህ በእግዚአብሔር ስለመታመን ነው። እኔ ልሰብክ አይደለም የመጣሁት። እግዚአብሔር ምክር ነው የሰጠኝ። በእኔ ታመኑ ነው የሚለው ጌታ። ሁላችሁ የምታውቁት ቃል ነው። ምሳሌ 3 ላይ ያለ ቃል። ክብር ለእግዚአብሔር ይሁን። ከቁጥር 1 ጀምሬ አነበዋለሁ። ምሳሌ 3 ከቁጥር 1 ጀምሮ። ልጄ ሆይ፣ ሕጌን አትርሳ፣ በልብህም ትእዛዜን ጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና። ምሕረትን እና እውነትን ከአንተ አይራቁ። በአንገትህ እሰራቸው፣ በልብህም ጽላት ጻፋቸው። በእግዚአብሔርም ፊት ሞገስና መልካምን ዝና ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለሥጋው ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬ ሁሉ በኩራት። ጎተራህ እህልን ይሞላል፣ መጥመቂያህም የወይን ጠጅ ሞልታ ትትረፈረፋለች። ይሄ ቃል ማብራሪያ የሚያስፈልገው ቃል አይደለም። ዛሬ ዛሬ ጌታን የተቀበለ ሰው ይሄ ቃል ቢያነብ የሚገባው ነገር ነው። ምን ማብራራት እንኳን አያስፈልገኝም። ግን ያው ትንሽ ትንሽ ነገር መናገር እፈልጋለሁ። 30 ደቂቃ ነው ያለኝ። በዛ ሰዓት መናገር እችላለሁ። ክብር ለእግዚአብሔር ይሁን። አንድ ነገር መናገር የምፈልገው ምን መሰላችሁ? የእግዚአብሔር ቃል ወይም እግዚአብሔር ሲናገር፣ በቃሉም በመንፈሱም ሲናገር ጀርባ አሽቶ ለማስተኛት አይደለም፣ አይደለም። እግዚአብሔር ሲናገር ሊያቆም ነው የሚናገረው። እግዚአብሔር ሲናገር ለማስኬድ ነው የሚናገረው። እግዚአብሔር ሲናገር ለማስሮጥ ነው የሚናገረው። በቃ እግዚአብሔር ጀርባችንን አሽቶ አስተኝቶን እግዚአብሔር ይመስገን እያልን ጠዋት እንነሳለን፣ ማታ እንተኛለን፣ ፍሬ አናፈራ፣ ሰው ወደ መዳን እንዲመጣ አናደርግ። እንደዚህ ከሆነ የምንሰማው የእግዚአብሔር ቃል አይደለም ማለት ነው። የእግዚአብሔር ቃል የሚያነቃቃ ቃል ነው። የእግዚአብሔር ቃል የሚያነሳሳ ቃል ነው። የእግዚአብሔር ቃል ጀግና የሚያደርግ ቃል ነው። በቃ ሰው እግዚአብሔርን ሰምቶ ፈሪ መሆን አይችልም። ሰው እግዚአብሔርን ሰምቶ ኃጢአተኛ መሆን አይችልም። ሰው እግዚአብሔርን ሰምቶ መልከስከስ አይችልም፣ አይችልም።
እግዚአብሔር ሲናገረን ወደ አንድ ቦታ ከፍ ሊያደርገን ነው። ይሄ ቃል ቀላል ቃል ይመስላል፣ ግን በህይወታችን principle አድርገን ብንይዘው፣ ብታምኑኝም ባታምኑኝም ምድራዊ ጸሎት አንጸልይም፣ አንጸልይም። ለሌላ ሰው እንጸልያለን፣ ሰዎች እንዲድኑ እንጸልያለን፣ ስለ እግዚአብሔር ክብር እንጸልያለን፣ ስለ እግዚአብሔር ማንነት እግዚአብሔርን ደስ በሚያሰኘው መልኩ እንናገራለን እንጂ ስለ ምድራዊ ትርኪ ምርኪ አንጸልይም፣ አንጸልይም። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው ያለው? ወፎች አይዘሩም አያጭዱም። እግዚአብሔር ሆይ ይህን ስራ ስጠኝ ብዬ አልጸልይም። እኔ ለምን እጸልያለሁ? ወፎች አይዘሩም ብለሃል። ስለዚህ እኔ በቃ እሄዳለሁ፣ እከናወናለሁ፣ ምንም ችግር የለም። በዛ ደረጃ ላይ እንድንደርስ ነው እግዚአብሔር የሚፈልገው። በቃ ለትንሹም ለትልቁም እንደው ጸልዩልኝ፣ እንዲህ ነው ወዲህ ነው። እግዚአብሔር ሁሉን ነገር ሰጥቶናል። ልጆቹ ነና አይደለም እንዴ? ልጆቹ እኮ ነን። ስለዚህ እግዚአብሔር የሆነ ሁሉ የኛ ነው። The only የኛ ችግራችን ምንድን ነው? Walk ማድረግ አቃተን፣ በቃሉ መኖር አቃተን። እግዚአብሔር የሚናገርን እንሰማለን፣ ነገር ግን አንኖርበትም። ስለዚህ በህይወታችን ፍሬ አይታይም። እና የኛ የህይወታችን principle ነው እዚህ ውስጥ ያለው። ልጄ ሆይ ሕጌን አትርሳ አለ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናት ረጅም እድሜ። ስለዚህ ብዙ ዘመንና ረጅም እድሜ እንዲኖረን ጾም ጸሎት መያዝ አለብን እንዴ? አለብን? የለብንም። ምክንያቱም እግዚአብሔር በቃሉ ዋሸ? ቃሉን እናምናለን። በቃ ይሄ ነው ሚስጥሩ። ረጅም እድሜ መኖር የሚፈልግ ሰው ካለ ይሄው ሚስጥሩ እዚህ ጋር ቁጭ ብሏል። Simple። እኛ ነን ክርስትናን complicated የምናደርገው። አንዳንድ ጊዜ ቃላቶቹ በተለያየ ነገር ይብራሩ ይብራሩ ይብራሩና በቃ you know እንዴት ነው ማስተርሳችን የምንሰራ እንመስላለን። Very simple ነው የእግዚአብሔር ቃል። ማንም ጌታን ለተቀበለ ሰው በሚገባ መልኩ ነው። ምክንያቱም በውስጣችን ያለው መንፈስ ቅዱስ ነው። ይህንንም የጻፈው መንፈስ ቅዱስ ነው። ስለዚህ simply ረጅም እድሜ ትፈልጋላችሁ? የእግዚአብሔርን ትእዛዝ መጠበቅ ነው። ሰላምንም ይጨምሩልሃል ይላል። እድሜም ደግሞም ሰላምም። ሰላም የሌለው እድሜ መቼም አያስፈልግም አይደል እንዴ? ስለዚህ እኛ promise የተደረገልን ረጅም እድሜ ከሰላም ጋር ነው። ምሕረትና እውነት ከአንተ አይራቁ፣ በአንገትም እሰራቸው፣ በልብህ ጽላትም ጻፋቸው። በእግዚአብሔርና በሰው ፊትም ሞገስና መልካም ዝናን ታገኛለህ። መልካም ዝና ከእውቀት ብዛት አይደለም። መልካም ዝና ከሀብታም መወለድ አይደለም። መልካም ዝና ስልጣን መኖር አይደለም። መልካም ዝና አሪፍ ሰባኪ መሆን አይደለም፣ አይደለም። እግዚአብሔር ሞገስን በሰው ፊት ካልሰጣችሁ ማንም አይሰማችሁ፣ ማንም ዞር ብሎ አያችሁ። ቅድም ወንድሜ ሲናገር እግዚአብሔር ይናገርላችሁ አለ አይደለም? እግዚአብሔር ይናገርልን። እግዚአብሔር ከተናገረ ፊቱን ሰው ሊያጠቁርባችሁ አይችልም። ሌላውን እምቢ ያለ እናንተ ስትመጡ ምርጫ የለውም፣ ምርጫ የለውም። ስለዚህ መቼም መልካምን ስም የማይፈልግ ሰው ያለ አይመስለኝም። መልካምንም ዝና የማይፈልግ ሰው ያለ አይመስለኝም። በቃ ሰዎች ነና፣ that's our nature፣ ልንደብቀው የማንችለው። ስለዚህ እንደዛ ከፈለግን ምንድነው እግዚአብሔር መሐሪ ነኝ ይላል አይደለም? ስለዚህ እኛ ደግሞ መሐሪዎች መሆን አለብን። በሰው ላይ አንዳች ነገር እንዲኖርብን አይገባም፣ አይገባም። ምንም ነገር፣ ምንም ነገር። ውስጣችን ትንሽ ነገር ካለች የብዙ ነገር መግቢያ በር ትሆናለች። ስለዚህ በቃ ውስጣችሁ ንጹህ ይሁን። ውስጣችን ንጹህ እንዲሆን እግዚአብሔር ይፈልጋል። በቃ የሆነው ይሁን። እኔ ሁል ጊዜ የምንምለው ነገር አለ። የጎረቤቴን ቤት thermostat እኔ አይደለሁም ከፍና ዝቅ የማደርገው። ሲሞቃቸውና ሲበርዳቸው እነሱ ራሳቸው ናቸው አይደል? እኔም የራሴን ነው የማደርገው። ስለዚህ ማንም ሰው መጥቶ ምንም ነገር ቢለኝ ውስጥ አይገባም፣ እንዲገባም አልፈቅድም። ማድረግ ያለብኝን አድርጋለሁ።
መታዘዝ እወዳለሁ፣ እታዘዛለሁ። ነገር ግን ለእኔ የማይጠቅም ነገር ወይም እኔን የሚያሳዝን ነገር ከመጣ አላስገባውም። ምን አስጨነቀኝ? Simple። ቦታም የለኝም። መጀመሪያ ልቤ መንፈስ ቅዱስ ብቻ ነው፣ ኮተት ማደሪያ አይደለም። ስለዚህ ውስጣችሁን መርምሩ። ምክንያቱም እግዚአብሔር ደስ አይለውም። በቂመኛ ሰው እግዚአብሔር ደስ አይለውም። ቂም የሰይጣን ሶፋ ነው፣ ልንገራችሁ። እውነቴን በቃ ይተኛል፣ ይመቸዋል። ስለዚህ ምህረት ደግሞም እውነት፣ እውነትን መነጋገር በእውነት፣ እውነት ከታማኝነት ጋር ይመሳሰላል። ለምሳሌ በስራ ስፍራችን እውነተኛ መሆን፣ በቤተ ክርስቲያናችን እውነተኛ መሆን፣ በቤታችን እርስ በርሳችን ከቤተሰቦቻችን ጋር እውነተኛ መሆን። ይሄ ሲሆን እግዚአብሔር ምን ያደርጋል? ሞገስንና ዝናን ይጨምራል። እሱ ስራው መጨመር ነው። አዎ። ክብር ለእግዚአብሔር ይሁን። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። ስለዚህ እግዚአብሔርን መፍራት ጤና ነው። ሰምታችሁ እንደሆነ አሁን በቅርብ ጊዜ በሳይንስ፣ እኔ በሬዲዮ ነው የሰማሁት፣ ተጠንቶ ብዙ ካንሰር የሚያጠቃቸው ሰዎች ውስጣቸው የከበደ፣ ልባቸው የከበደ ሰዎች ናቸው ብለው በሳይንስ ያጠኑት በዜና ነው የሰማሁት። እኔ I don't know ሰምታችሁ እንደሆነ እናንተ አላውቅም። አዎ፣ አዎ። እና አሁን ሳይንስ እንኳን የእግዚአብሔርን ነገር እየተመራመረ እየደረሰበት ነው። ምክንያቱም የትም መሄጃ የላቸውማ። የፈለጉት ደረጃ ቢሄዱ ዞረው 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 የሚመጡት የእግዚአብሔር ቃል ነው። ስለዚህ ምን አለ? እግዚአብሔርን ፍራ፣ ከክፋትም ራቅ፣ ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬ ሁሉ በኩራትን፣ ጎተራህ እህልን ይሞላል፣ መጥመቂያህም የወይን ጠጅን ሞልታ ትትረፈረፋለች። ይሄ ያው ሁልጊዜ ፓስተር የሚያስተምረን ነገር ስለሆነ ምንም ደግሜ እንኳ መናገር ማያስፈልገው ሁላችንም የምናውቀው ነገር ነው። ግን ልመለስ የምፈልገው እኔ ዋናው በፍጹም ልብህ በእግዚአብሔር ታመን። እግዚአብሔር የሚታመኑበትን ይፈልጋል። ስለዚህ እኔ ዛሬ ጌታ ያለኝ ታመኑብኝ በያቸው ነው ያለኝ። ሕፃን ልጅ በእናቱ ማህፀን ሆኖ ከእናቱ ጋር በ cord ነው የሚገናኘው አይደለም? አዎ፣ አይደለም የሚገናኘው። ስለዚህ ሕፃኑ ምንም የሚያደርገው ነገር የለም። በቃ ዝም ባለበት በተኛበት ነው feed የሚደረገው አይደለም እንዴ? እግዚአብሔርም እንደዛ እንድንሆን ይፈልጋል። እኔ ወይን ግንድ ነኝ አለ አይደለም? እናንተ ደግሞ ምንድን ናችሁ? ቅርንጫፎች ናችሁ። ቅርንጫፍ እየዞረ ቃርሚያ እየቃረመ ይመጣል እንዴ? አይመጣም አይደል እንዴ? አይመጣም። Feed የሚደረገው ከዛፉ ነው። እንደዚሁ ሕፃን ልጅ ከእናቱ ማህፀን እዛችሁ እያለበት የተገናኘ ነገር ስለሆነ እናቲቱ ብትታመም ልጁን affect ያደርጋል። ልጁ ቢታመም እናትየዋን affect ያደርጋል። የእኛና የክርስቶስ ግንኙነት እንደዛ ነው። ስለዚህ ለምናደርገው ነገር ሁሉ መጠንቀቅ አለብን። አንድ ጊዜ እኔ ወደ ጌታ ገና የመጣሁ ጊዜ ነው፣ አዲስ ነኝ። Maybe 2 ወር ምናምን ይሆነኛል መሰለኝና አብረው ተጣብቀው የተወለዱ ሴቶች almost ወደ 30 ዓመታቸው ነው እድሜያቸው፣ እና ሁለት ናቸው፣ ግን ያው ተጣብቀዋል። እና አንደኛዋ ባል ማግባት ፈለገች። በቴሌቪዥን ነው ያየሁት። ባል ማግባት ፈለገች። ያችኛዋ ደግሞ ፈቃደኛ አይደለችም። አንደኛዋ እንግዲህ እነኚህ ሰዎች አንድ ሰው ናቸው። ያው ጭንቅላታቸው ምናምን የተለያየው አንዳንድ እጅ አላቸው ከአንድ በኩል፣ ግን ያው አንድና ሁለት ናቸው ማለት ነው። እኔ ግን ምን እንዳሰብኩ ታውቃላችሁ እንዴ? ይሄ እኮ ማለት አሁን እኔ ከክርስቶስ ጋር ተጣብቄ ማለት ነው። በቃ እግዚአብሔር ይህንን እንትን አለ አስተማረኝ። በዛ ተጣብቄ ያለው ማለት ነው። ስለዚህ whatever እኔ የምፈልገውን ነገር ሳደርግ እሱንም እየጨመርኩት ነው።
ስለዚህ የምናደርጋት ነገር ሁሉ ክርስቶስን አፌክት ያደርጋል። ምክንያቱም ከእሱ ጋር ነው የተጣበቅነው፣ ውስጣችን ነው ያለው። Wherever we go፣ የምንሄድበት ቦታ ሁሉ ይዘነው ነው የምንሄደው። ስለዚህ እኛ ፈውስ ነው መሆን ያለብን እንጂ የምንሄድበት ቦታ መድኃኒት ነው መሆን ያለብን የምንሄድበት ቦታ እንጂ እኛ የምንሄድበት ቦታ ረባሽ መሆን የለብንም። ወይም የማይገባ ስራ የምንሰራ ሰዎች መሆን የለብንም። ብርሃን ነው መሆን ያለብን። እና ምንድን ነው ልላችሁ የፈለግኩት ዋናው እንትን በእግዚአብሔር መታመን። ስንቶቻችን በእግዚአብሔር እንደምንታመን አላውቅም። እንግዲህ እግዚአብሔር እያንዳንዳችንን ያውቀናል። ለምሳሌ ብንወስድ አብርሃምን ተመልከቱ። አብርሃም በጣም በእግዚአብሔር ስለታመነ ነው አይደለም እንዴ ልጁን ወስዶ እንደማያርደው ያውቀዋል፣ ልቡ ያውቃል። አብርሃም ምን ያህል በእግዚአብሔር የተማመነ ሰው እኛ ብንሆን አናደርግም። በዚህ ዘመን ያለ ሰው ሊያደርገው አይችልም። ያን ያህል እንደ አብርሃም ያለንን ነገር ለእግዚአብሔር እስከምንሰጥ ድረስ እንድንታመን እግዚአብሔር ይፈልጋል። ኖህን ደግሞ ተመልከቱ። ኖህ ያን ያህል ዘመን መርከብ ሲሰራ አንድ ሰው የሚጨርሰው መርከብ አልነበረም የሚሰራው መርከብ። ደግሞም ቃሉ እንደሚናገር አንዳንዶችም ያዩት ያፌዙበት ነበር። በዚህ ዘመን እስቲ ማናችንን እግዚአብሔር አገልግሎት ሰጥቶን ሰው ቢያፌዝብን ጥለንም አንሄድ። እሱ ግን ተስፋ ሳይቆርጥ እግዚአብሔር የተናገረውን ነገር ቀጥ ብሎ በሰዓቱ ጨረሰ፣ ቤተሰቦቹን አተረፈ። ስለዚህ እኛም እንደዚሁ እግዚአብሔር የሚለንን ሆነን የሚለንን አድርገን የምናተርፈውን ማትረፍ አለብን። ያን ያህል ታማኝ መሆን አለብን። ጊዜ ሊረዝም ይችላል። የኖህ የሰራበት ጊዜ ቀላል ጊዜ አይደለም። ደግሞም መታመንም በጊዜ ይፈተናል እኮ። ሰው አንድ ቀን ሲያድር ሊቀየር ይችላል። ዛሬ እሺ ያለው ነገ እምቢ ሊል ይችላል። ስለዚህ የጊዜው መራዘም ለእኛ መልካም ነው፣ እንደውም መፈተኛችን ነው። ስለዚህ እንደ ኖህ እግዚአብሔር ስሩ ያለንን ነገር በመስራት በእግዚአብሔርም እየታመንን ለእግዚአብሔርም ታማኝ እንድንሆን እግዚአብሔር ይፈልጋል። ሌላው ሶስተኛው ምሳሌ ደግሞ የሚሆኑን እስራኤላውያን ናቸው። በዮርዳኖስን በሚሻገሩ ጊዜ እንግዲህ ወንዙ በጣም የሚያስፈራ ነው፣ መግባት አይቻልም። ግን ምንድን ነው ያለው? ካህናቱ መጀመሪያ ምን ያርጉ አለ? ይርገጡት አለ ውሃው። ይሄ ቀላል ነገር አይደለም። ስለዚህ እርገጡ የተባልነው መርገጥ አለብን። በቃ እግዚአብሔር ትሻገሪያለሽ ካለ እሻገራለሁ። ምንም የከለከለኝ ነገር የለም። ያን ያህል በእግዚአብሔር መተማመን መቻል አለብን። በቃ እግዚአብሔር በሚታመኑበት ደስ ነው የሚለው፣ ደግሞም ከፊታችን ይወጣል፣ ምንም ባለምንም ያለምንም ጥርጥር። ስለዚህ ውሳኔ ያስፈልገናል ዛሬ። የፈለገ ነገር ይሁን እግዚአብሔር ከኛ ጋር እንደሆነ እናውቃለን አይደል እንዴ? በቃ እግዚአብሔር የሰጠንን ነገር እንደ እግዚአብሔር ቃል ለመራመድ፣ እንደ እግዚአብሔር ቃል ለመኖር፣ እንደ እግዚአብሔር ቃል ለማገልገል፣ እግዚአብሔር ያለን ነገር ውስጥ ደግሞ ደፍረን ለመግባት ውሳኔ ማድረግ አለብን። በእግዚአብሔር ለመታመን ውሳኔ ማድረግ አለብን። እውነቴን ነው የምነግራችሁ፣ እኛ ስላልተራመድን ነው እንጂ እግዚአብሔር አሁን ያለንበት ቦታ የእግዚአብሔር ሀሳብ አይደለም። እግዚአብሔር ያለልን ቦታ አልደረስንም፣ አልደረስንም። የመጀመሪያው ያው ውሳኔ ነው፣ መወሰን አለብን። ሁለተኛው ደግሞ የምንታመንባቸውን ነገሮች መጣል አለብን። ሌላው በጣም ብዙ ችግር በእኛ በክርስቲያኖች ውስጥ እግዚአብሔር የሚፈልገውን በእኛ ላይ ሊያደርግ የሚፈልገውን ወይም እኛ እንድናደርግ የሚፈልገውን ነገር እንዳናደርግ የሚከለክለን ሌላ ነገር ደግሞ ኮተታችንን መጣል አንፈልግም፣ አንፈልግም። ለምሳሌ አንዳንድ ሰው በስራው የሚታመን አለ። ጥሩ ስራ አለኝ፣ ጥሩ አገኛለሁ፣ ጥሩ እኖራለሁ፣ አቶ ከሌ ነኝ፣ የሚል ሰው አለ። በዛ ውስጥ እግዚአብሔር አይሰራም። ስለዚህ በስራ መታመንን መጣል አለብን። አንዳንድ ሰው ደግሞ በጣም የተማረ ሰው ነው፣ እውቀት አለው፣ በእውቀቱ ይመካል፣ በእውቀቱ ይታመናል። እውቀት የእግዚአብሔርን ቦታ ስለያዘ እግዚአብሔርም ደስ አይሰኝም። ያም ሰው እንደ እግዚአብሔር ሀሳብ እግዚአብሔር ያረለት ቦታ መድረስ አይችልም ያንን ነገር ተሸክሞ። ስለዚህ በእውቀት መታመናችንን ደግሞ መጣል አለብን። ሌላው ደግሞ በቤተሰብ፣ በዘመድ፣ በባል፣ በሚስት ልንታመንም የእግዚአብሔር ፈቃድ አይደለም። ምክንያቱም ሁሉም ጠፊ ነው። ዛሬ አጎቴ ወይም አባቴ እንኳን እናቴ ብዬ አሉኝ ብዬ የምላቸው ነገ ሳይኖሩ ማን ጋር ነው የሚሄደው? ስለዚህ ካሁኑ በእግዚአብሔር ብቻ መታመን አለብን። ይሄ በተለይ የኛ የአበሻው ትልቁ ችግር የቤተሰብ ችግር ነው። Even ብዙ እስራት ያለባቸው ሰዎች እንኳን የዘር ማንዘር ጉዳይ ሆኖ ነገሩ እንዲነካባቸው አይፈልጉም። እኔ እናቴ እንደው በፍጹም አጋንንት ተሸክሜ እናቴ እናቴ አባቴ ከምል የሆነው ሆኖ በእግዚአብሔር ታምኜ ነፃ ብወጣ ይሻላል። ስለዚህ የቤተሰብ ነገር እንወዳለን፣ ቤተሰቦቻችንን እናከብራለን፣ ግን እግዚአብሔር ነው አንደኛ። የእኛ መታመኛ እግዚአብሔር ነው። እነሱ እናቴ እኔን ከመውለዷ በፊት የሚያቀኝ እሱ ነው። ስለዚህ ለሱ ነው ትምክህት፣ በሱ ነው መታመንም በሱ ነው። ሌላውና የመጨረሻው ደግሞ በአገልግሎት እንኳን እንታመናለን። በቃ እንደውም ሰው ሲያገለግል ዝቅ ማለት ነው ያለበት። በቃ ምክንያቱም እኔ አሁን የምናገረው ነገር የኔን ነገር አይደለም የምናገረው፣ የምናገረው እግዚአብሔርን ነው። ከየት አመጣዋለሁ? እኔ ከየትም አላመጣው። እግዚአብሔርም ሲናገር የሰውን ልብ አይቶ ነው የሚናገረው። ተዘጋጅቼ መምጣት እችላለሁ። እንኳን ጌታ ኢየሱስ ክርስቶስ ያወቁ ክርስቲያኖች መንፈስ ቅዱስ ውስጣቸው ያለና ዓለማውያን እንኳን ቃል መስበክ ይችላሉ። በደንብ አድርገው ይሰብካሉ። ግን ለአገልግሎትም በእግዚአብሔር እንድንታመን እግዚአብሔር ይፈልጋል። በቃ አገልግሉ ስለተባልን ዝም ብለን መጽሐፍ ቅዱስ አንብበን ወረቀት አዘጋጅተን መተን ልናገለግል አይደለም። አገልግሎት ስል ይሄ ብቻ አይደለም። አገልግሎት ብዙ አገልግሎቶች አሉ። የምናገለግላቸውን ሁሉ ዝም ብለን በቃ አይ ማገልገል አለብኝ፣ ፕሮግራም ተይዞልኛል፣ እንዲህ ነው እንዲህ ነው ብለን የምናገለግል ከሆነ በእግዚአብሔር አልታመንም። በራሳችን ነው የታመንነው። ያንን አገልግሎት እግዚአብሔር አይቀበለውም። ከንቱ ከንቱ። የምናገለግለውን ነገር ራሱ ከእግዚአብሔር ምሪት ያስፈልገናል። በፎርሳ like ጡንቻ አለኝ እንዲህ አደርጋለሁ ማለት አይቻልም። በጭራሽ አይቻልም። መንፈስ ቅዱስን ሳያዳምጡ ማገልገል በፍጹም አይቻልም። ማገልገል መቆም ይቻላል፣ ግን ሰው ማዳን አይቻልም። መናገር ይቻላል፣ ስጋ ለስጋ ይነጋገራል፣ መንፈስ ውስጥ ነገሩ ልብ ውስጥ አይገባም። ስለዚህ በአገልግሎትም ልንመካ አይገባም። አገልግሎት የሚሰጥ እግዚአብሔር ነው። አገልግሎት የሚወስድ እግዚአብሔር ነው። የምናገለግለው ደግሞ ለራሳችን ክብር ሳይሆን ለእግዚአብሔር ክብርና ለሕዝብ ጥቅም ነው። ስለዚህ በአገልግሎታችንም አቶ ከሌ ተብለን እኔ ኢትዮጵያ ውስጥ አንድ ትንሽ እንትን ያለኝ ነገር፣ ያው ብዙዎቹንም እንትን እላለሁም እናገራለሁ፣ ዝም አልልም። እኔ ብዙ የምታወቀው በመናገር ነው። ምክንያቱም የወንድሜን ነገር እኔ እንደ መስታወት ሆኜ ካልተናገርኩ ለእኔ ኃጢአት ይሆንብኛል ብዬ ስለማምን አላልፍም፣ አላልፍም፣ ማንንም አላልፍም። ለክፉ ሳይሆን ለጥቅም እናገራለሁ። እና አንድ ያየሁት ነገር ምንድን ነው? አገልጋዩና ህዝቡ በጣም ተለያይቶ አየሁ።
Pulpit ላይ ያሉት፣ እኔ አሁን በዚህ በፓስተር ስለለመድኩኝ እኛ ፕሮግራም ሲያልቅ ሄደን ፓስተርን አቅፈን ሰላም ብለን ምናምን ነው። He is so simple። እና እዛ በቃ ልክ ብዙ ጊዜ እንዲህ የማገለግልበት ቦታ ላይ ፕሮግራም ሲያልቅ ውጭ ይሉ፣ "No, no, no፣ እኔማ አልወጣም፣ እኔ ፓስተር እንዲህ አላስተማረኝም። No፣ ሰው ሰላም ሳለ አልወጣም።" እና ከህዝቡ ጋር ተራርቀዋል። ለዚህ ነው በቃ የኢትዮጵያ ህዝብ አሁን ኢትዮጵያ ውስጥ ልብ ብላችሁ እንደሆነ ብዙ ሰው አንድ church ውስጥ አይቀመጥም። አንድ Sunday አንድ church፣ አንድ Sunday አንድ church ነው የሚሄደው። ደስ እንዳላቸው ናቸው። እና ልላቸው የፈለግኩት ምንድን ነው፣ አገልግሎት እኛን ከሌላው ሰው ከፍ ሊያደርገን አይደለም። እንደውም ኢየሱስ ክርስቶስ ምንድን ነው ያለው? እኔ ላገለግል እንጂ ልገለገል አልመጣሁም። ትህትናውን ዝቅ ማለቱን ሊያሳይ ነው። እንደውም ይልቁን አገልጋይ ነው ዝቅ ማለት ያለበት። ያኔ ነው ክብሩ፣ ያኔ ነው እግዚአብሔርም ደስ የሚሰኘው፣ ያኔ ነው በአገልግሎታችንም ፍሬ ማፍራት የምንችለው። ስለዚህ አገልጋይ መሆናችን አያስመካም፣ በአገልግሎታችንም አንታመንም። ክብር ለእግዚአብሔር ይሁን። ሆሴ ላይ ምን ይላል? ስለዚህ ወደ አምላክህ ተመለስ፣ ምሕረትና ፍርድን ጠብቅ፣ ዘወትርም በአምላክህ ታመን ይላል። ዳዊት 37:3 ላይ ደግሞ በእግዚአብሔር ታመን መልካምንም አድርግ፣ በምድርህ ተቀመጥ፣ ታምነህ ተሰማራ፣ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ስለዚህ እኛ የክርስቲያን ስኬት I'm blessed, I'm blessed ማለት አይደለም። I'm blessed ስላልኩኝ በህይወቴ blessing ኡ ካልታየ ምንም ዋጋ የለው። I'm blessed ብዬ ብር ብቆጥር፣ ከወገኖቼ ጋር ፍቅር ከሌለኝ፣ ከወገኖቼ ጋር ምህረትና ቸርነት የእግዚአብሔር የክርስቶስ ኢየሱስ ባህሪ ውስጤ ከሌለ I'm not blessed. Blessing is not money. ገንዘብ ተከታይ ነው። እኔ ልንገራችሁ፣ ገንዘብ ሳይወድ በግዱ ነው የሚከተለን። ምርጫ የለውም፣ ታዟላ። የሚያስፈልገን ነገር በዚህ ምድር ላይ እኛን ሊከተል ግድ ነው። እኛ ክርስቶስን ከተከተልን በአፋችን ሳይሆን ከልባችን። አንድ ጊዜ አንድ ቦታ ላይ ምንድን ነው ያለው? ይሄ ህዝብ በአፉ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በጣም እኮ ልብ የሚሰብር ቃል ነው ይሄ ቃል። ስለዚህ ወገኖቼ፣ እኔ ዛሬ በቃ ልመክራችሁ ነው የመጣሁት። እያንዳንዳችን ልባችን፣ ከኔ ጀምሮ ልባችን እንመርምር። በቃ ልባችን ንጹህ ባዶ ይሁንለት ለሱ፣ ለሱ ብቻ፣ እሱ ብቻ ይቀመጥበት። ለምን ኮተት ልባችን ውስጥ ይኖራል? Why? አይጠቅመን፣ አይጠቅመንም። የምንጎዳው እኛው ራሳችን ነን። ስለዚህ በቃ ይቅር ማለት የሚገባንን ነገር ይቅር እንበል። ምኞቶቻችንን እንጣል፣ እንጣል። እቺ ሰከንድ ነች የኛ ሰከንድ ያለችው። ከዚች ወጥተን እንኳን ምን እንደምንሆን አናውቅም። So ባለን ጊዜ ለምን ጌታችንን አስደስተን አናልፍም? ደግሞም ለእኛም በረከት ነው። በቃ በትንሽ በትልቅ አታጉረምርሙ። እከሌ መጣ፣ እከሌ አልመጣም፣ እከሌ ደወለ፣ እከሌ አልደወለም። ምን ያስፈልጋል ኢየሱስ ካለ? እውነቴን ነው የምልህ። እኔ ሰው ደወለ አልደወለ I don't really care። እወዳለሁ፣ ፍቅር አለኝ። ለጴንጤ ብቻ ሳይሆን ለዓለም ሕዝብ ሁሉ ፍቅር አለኝ። ሁሉን ሰው እወዳለሁ። ምርጫ የለኝም፣ ያለመውደድም ምርጫ የለኝም። ግን ሰው ጠየቀኝ አልጠየቀኝ ምናምን ብዬ ተጨንቄም አላውቅም። ማድረግ በምችል ጊዜ እኔ አደርጋለሁ፣ ካልቻልኩ አላደርግም። በቃ ጌታ ብቻውን በቂ ነው እኮ፣ በቂ ነው። ይሄንን ስል አትጠያየቁ ምናምን ማለት አይደለም። ሲቻል ይሆናል፣ ሳይቻል አይሆንም። በቃ በቃ take it easy ይላሉ አይደለም የዚህ ሀገር ሰዎች? Take it easy። እውነቴን እኮ ነው የምላችሁ። በቃ ቀላል ቀላል ሰዎች ሁኑ። ክርስትና very simple ነው። የእግዚአብሔር ቃል very simple፣ መንፈስ ቅዱስም በጣም simple ነው።
እኛም ሲምፕል መሆን አለብን። እንዲሁ ዝም ብለን የሌለ አክት አናድርግ። ከማንም የተለየን ሰዎች አይደለንም እኛ በቃ። ስለዚህ ቀላል ሰው፣ ቀላል እንሁን። እስቲ ሌሎቹም እንዲቀርቡን ቀላል እንሁን። መጽሐፍ ቅዱስ ይዤ እንዲህ እንዲህ ምናምን ብዬ ሌላ ሰው በማይቀርበኝ ሁኔታ መኖር የለብኝም። እንደዛ ከሆነማ ምኑን ሌላ ሰው አዳንኩት? Just be simple, be friendly። እንደዛ ነው ሌሎቹን መድረስ የምንችለው። በእግዚአብሔር ታምነን። አዎ፣ በእግዚአብሔር ታምነን፣ በእግዚአብሔር ታምነን አንድ ቃል ለአንድ ዓለማዊ ብንናገር ያ ቃል በሚገርም ሁኔታ ለዛ ሰው ይገባዋል። እኔ ሰው መስክሮልኝ አይደለም ወደ ጌታ የመጣሁት። እኔ መስክሬላችሁ ይሆናል ከዚህ በፊት። ማንበብ ፈልጌ የማነበው ነገር አጣሁ እና አንድ መጽሐፍ ቅዱስ ነበረችኝ ወደ 15 ዓመት ትራስ የተንተራስኳት የምቀመጥ አንድ ቀን ሳላነባት እና የዛን ቀን ማንበብ ፈለግኩኝና ምንም ነገር የለኝ። ቆይ እስቲ መጽሐፍ ቅዱስ አለኝ አይደለም እሱን ይዤ ልሂድ ብዬ ስራዬ ቦታ ነው እና እንዴ ነው ከፈት ሳረግ ሕዝቅኤል 16 ነው። እንግዲህ ሕዝቅኤል 16 ሌላ ነገር ነው የሚያወራው፣ ግን በዛ ነው ጌታን የተቀበልኩት እኔ። በቃ ቃሉ አጥንቴን ሰበረው። ያው ብዙዎቻችሁ ታውቁታላችሁ። ስለ ኢየሩሳሌም ነው የሚናገረው። እኔ ውብ አድርጌ ሰርቼሽ አንቺ አመነዝርሽ ምናምን በቃ እኔ አይ ካንት ቴል ዩ ምን አይነት ስሜት እንደተሰማኝ በዛ ሰዓት። በቃ ልክ አጥንቴን የሆነ ሰው ምናምን የቀጠቀጠው ነገር ነው የተሰማኝ። እና የሰው ወደ ጌታ መምጫው ነገር አይታወቅም። እኛ ደግሞ ነገራችን ከእግዚአብሔር ጋር የተስተካከለ ከሆነ እውነቴን ነው የምላችሁ መገኘታችን ብቻ የክርስቶስ መዓዛ ሰው ያመጣል፣ ምንም እንኳ ባንናገር። ስለዚህ በእግዚአብሔር ታምነን እንሰማራ። በህይወታችን እግዚአብሔርን እንታመነው። በቃ ኑሯችንን እሱ ያስተካክላል። ምንም ያለ ምንም ሀሳብ መኖር እንችላለን ሳንሯሯጥ። እውነቴን ነው። እኔ እዚህ ሀገር እውነቴን ነው የምነግራችሁ፣ ይሄ ሁለት ስራ ሶስት ስራ የመስራት ሀሳብ የእግዚአብሔር አይደለም፣ ከእግዚአብሔርም አይደለም፣ አይደለም። ጊዜ የእግዚአብሔር ነው። የእኛ የክርስቲያኖች ጊዜ በጉልበታችንን በማስገዛት ለፈርዖን ለግብጽ በማስገዛት እንዲያልፍ የእግዚአብሔር ሀሳብ አይደለም። እውነቴን ነው የምነግራችሁ። እኛ ትንሽ ሰርተን ብዙ ልናገኝ ነው የእግዚአብሔር ሀሳብ። መስራታችን ግዴታ ነው። ሊሰራ የማይወድ አይብላ ይላል የእግዚአብሔር ቃል። ነገር ግን ሙሉ ቀን ስራ ስንፈጋ ውለን ደክሞን እግዚአብሔርን አናመልክ፣ አናመሰግን፣ እንተኛለን። እንደውም የገንዘብ ብቻ አስራት ሳይሆን የጊዜ አስራት ልንሰጥ ግድ ነው፣ ግድ ነው። እውነት እግዚአብሔርን ከወደድን፣ እውነት እግዚአብሔር ከሁሉ ከበለጠብን ግድ ነው። የማታገለግሉ ሰዎች ካላችሁ እውነቴን ነው፣ በጣም ሞኞች ናችሁ፣ የመጨረሻ ሞኞች። ጊዜ የማን ነው? የእግዚአብሔር ነው። አንዳንዶቻችን ያው 8 ሰዓት እንሰራለን። የቀረችውን ሰዓት ደግሞ ወይ እንተኛባታለን ወይ ያው ቤታችን ስንንጎዳጎድ ሰዓቱ ያልፋል። አንዳንዶቻችን 16 ሰዓት እንሰራለን፣ ለሌላ ነገር ምንም ነገር የለንም። ስለዚህ በኢየሱስ ክርስቶስ ስም ይሄ ጉልበት የሚበላ መንፈስ የተወጋ ይሁን። በኢየሱስ ስም ከዚህ ሰዓት ጀምሮ የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሰዎች በረከት ይፈታ። ደግሞ እግዚአብሔር ይረዳል። በመታመን ብቻ ሁሉ ይሆናል። የማይሆን ነገር የለም። እግዚአብሔር ታማኝ ነው። ልንታመነው ግድ ነው። ልንደገፈው ግድ ነው። We have no choice. ሃሌሉያ። ክብር ለእግዚአብሔር እንሰጣለን። እግዚአብሔር ይመስገን። ጌታ መልካም ነው። እንጸልያለን። ሃሌሉያ፣ ሃሌሉያ። ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ታማኝ የሆንከው ጌታ እናመሰግንሃለን። እግዚአብሔር አባት ሆይ፣ አንተ ስለጠበቅከን ዛሬ ጠዋት ማለዳ ተነሳን፣ እግሮቻችን ቆሙ። አባት ሆይ፣ ታዲያ በአንተ ያልታመን በማን እንታመናለን? ሰው እግራችንን አላቆመው፣ እኛ እግራችንን አላቆምን። አንደበታችን እንዲናገር እኛ አላደረግንም። እግዚአብሔር ሆይ፣ አንተ አደረግክ። እግዚአብሔር ሆይ፣ ሁሉን ያደረግክ አንተ ነህና እግዚአብሔር ሆይ እናመሰግንሃለን። ስለ ሁሉ ክብር ሊሰጥህ የሚገባ አምላክ አንተ ብቻ ነህ።
እግዚአብሔር አባት ሆይ፣ ምንም ያልተነካካ ለማንም የማይቆረስ ክብር የሚገባህ አምላካችን እናከብረሃለን፣ እናመሰግንሃለን። ጌታ ሆይ፣ ከፍ እናደርግሃለን። ጌታ ሆይ፣ ዛሬ ደግሞ በቃልህ ተናገርከን፣ ተመስገን። እግዚአብሔር ሆይ፣ እያንዳንዳችን ደግሞ የምንወስንበትንና የምንራመድበትን ጸጋ እንድትጨምርልን በኢየሱስ ስም እንጸልያለን። አባት ሆይ፣ በእኛና በአንተ መሀል ግርግዳ የሆነ ኃጢአት ቢኖር፣ እግዚአብሔር ሆይ፣ ድምፅህ ወደ እኛ እንዳይመጣ የከለከለ ነገር ቢኖር፣ በኢየሱስ ክርስቶስ ስም እያንዳንዳችን ይቅር በለን። የልጅህ የክርስቶስ ኢየሱስ ደም የእያንዳንዳችንን ኃጢአት ዛሬ ያንጻ። አባት ሆይ፣ አንተ ጸጋ ካልሰጠህ የሚቻል ነገር የለም። ማንም እኔ እችላለሁ የሚል የለም ጌታ ሆይ። ስለዚህ ለእያንዳንዳችን ጸጋ ይምጣልን፣ የሚያግዘው ጸጋ ይምጣልን። እግዚአብሔር አባቴ ሆይ፣ ደግሞ መንፈስ ቅዱስ በውስጣችን ያለው ሊረዳን፣ ሊመክረን፣ ሊያስተምረን ነውና እግዚአብሔር አባቴ ሆይ፣ attention ሰጥተን የምንሰማበትን ጸጋ ስጠን። አምላኬ ሆይ፣ በኢየሱስ ክርስቶስ ስም የልቦናችን አይኖች ይብሩ። በጌታ በኢየሱስ ክርስቶስ ስም የልቦናችን ጆሮዎች ይከፈቱ። እግዚአብሔር ሆይ፣ እዚህ ጉባኤ ውስጥ ያንተን ድምፅ የማይሰማ ሰው አይኑር። ጌታ ሆይ፣ ዛሬ እግዚአብሔር አባቴ ሆይ፣ በብዙ ቦታ ብዙ ጠላት ያስነሳቸው ሰዎች ባሉበት ጊዜ እግዚአብሔር ሆይ፣ ድምፅህን የማይሰማ ሰው መቋቋም አይችልምና እግዚአብሔር አባቴ ሆይ፣ በኢየሱስ ክርስቶስ ስም ሕዝብህ ድምፅህን ይስማ። አባት ሆይ፣ እናመሰግንሃለን፣ እናከብረሃለን። ለእኔም እድል ስለሰጠኸኝ ተመስገን። ሕዝብህንም እግዚአብሔር ሆይ ልቡን ከፍተህ እንዲሰማ ስላደረግክ ተመስገን። ስለ ሁሉ ላንተ ክብር እንሰጣለን፣ እንገዛልሃለን፣ እንወድሃለን፣ እንገዛልሃለን። በእውነት እንገዛልሃለን ጌታ ሆይ። ለአንተ ብቻ እንንበረከካለን፣ ለቃልህ ብቻ እንንበረከካለን፣ ለመንፈስህ ብቻ እንንበረከካለን። እግዚአብሔር ሆይ፣ በሕይወታችን አንደኛና አንደኛ አንተ ብቻ ነህ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም፣ አሜን።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።